ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ አሽረፊ ኸልቂላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወአስሓቢሂ ወመዋላ፣ አማ ባዕድ። ውድና የተከበራችሁ የሙስሊም ቲዩብ ታዳሚያን፣ የአላሁ ተባረከ ወተዓላ ሰላም፣ በረካት፣ እዝነት አይለያችሁ እያልኩኝ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እነሆ ጀነት መግባት የሚፈልግ ሰው ልብ ይበል። ይህን ሐዲስ ልክ እንደሰማችሁ ለሌላ ሰው አስተላልፉ። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለማ እንዲህ ይላሉ፣ ነደረ ላሁ ምረአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐሃ። አላሁ ተባረከ ወተዓላ ፊቱ ላይ ብርሃን ያስቀምጥለት ይላሉ። ይሄንን ሐዲስ ሰምቶ፣ የኔን ቃላት የኔን ሐዲስ ሰምቶ ለሌላ ህብረተሰብ የሚያስተላልፍ ሰው ሳይጨምርበት ሳይቀንስ አላህ ፊቱ ላይ ብርሃን ያስቀምጥለት ይላሉ። ፊታችሁ ብርሃን መኖር ብርሃን ኑሮት ሰው እንዲስብ ከፈለጋችሁ የሰማችሁን ሐዲስ አስተላልፉ። ባረከላሁ ፊኩም። ነገሩ እንዲህ ነው። ሱኢለ ረሱሉላሂ ሰለላሁ ዐለይሂ ወሰለማ አን አክሰሪ ማ ዩድኺሉ ናሳ አልጀና፣ የሰው ልጅን በብዛት ወደ ጀነት የሚያስገባው ስራ ንገሩን የአላህ መልእክተኛ ተብሎ ተጠየቁ። ነቢዩም ዐለይሂ ሰላቱ ወሰላም መልስ ሰጡት። ተቅወላሂ ወሑስኑል ኹሉቅ፣ የአላሁ ተባረከ ወተዓላ ተቅዋ፣ የአላሁ ተባረከ ወተዓላ ፍራቻና ጥሩ ስነ ምግባር ነው የሰው ልጅን በብዛት ጀነት የሚያስገባው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ልብ በሉ። ተቅወላህ ሲባል ትንሽ አጭር ቃለች ነች። ነገር ግን የያዘችው ነገር በጣም ከባድ ነው። ዑለማዎች ሲያስቀምጡ ምን ይላሉ? የአላሁ ተባረከ ወተዓላ ተቅዋ ብሎ ማለት ኢምቲሳሉ አዋሚሪሂ፣ አላሁ ተባረከ ወተዓላ በእኛ ላይ ግዴታ ያደረገውን ነገር በአግባቡ መወጣት መያዝ፣ ወጅትናቡ ነዋሂ፣ በእኛ ላይ እርም ያደረገውን ነገር መተው መራቅ ነው ይላሉ። የአላሁ ተባረከ ወተዓላ ተቅዋ ብሎ ማለት። የሰው ልጅ ግን ተሳስቶ የሆነ ወንጀል ሊሰራ ይችላል። ሲሰራ ወዲያው መቶበት ነው። አላሁ ተባረከ ወተዓላ እኮ እንዲህ ይላል፣ ወመን ያዕመል ሱአን አው የዝሊም ነፍሰሁ ሱመ የስተግፊሪላህ የጅዲላህ ገፉረን ረሒማ። ሰው ተሳስቶ ወንጀል ውስጥ ወድቆ ወዲያው ወደ አላሁ ተባረከ ወተዓላ እጁን አንስቶ እስትግፋር ካደረገ የጅዲላህ ገፉረን ረሒማ፣ አላህ ማሪና አዛኝ ሆኖ ያገኘዋል። አላሁ አክበር። የሰው ልጅን በብዛት ጀነት የሚያስገባው የአላሁ ተባረከ ወተዓላ ተቅዋና ጥሩ ስነ ምግባር ነው የሰው ልጅን ጀነት የሚያስገባው። የነቢዩ ዓለይሂ ሰላቱ ወሰላም አኽላቅ ተጠይቆ ነበረ። አይሻ ኡመሃት ልሙእሚኒን፣ የአማኞች እናት የሆነችው አይሻ ምን ትላለች? ካነ ኹልቁሁ ልቁርአን፣ የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባራቸው ልክ እንደ ቁርአን ነው ትላለች። ቁርአን በመልካም ነገር ያዛል፣ ከመጥፎ ነገር ይከለክላል። አላሁመ ሐስን ኹሉቀና ከማ ሐሰንተ ኸልቀና። ወሱኢለ አይደን አን አክሰሪ ማ ዩድኺሉ ናሰ ናር፣ ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅን በብዛት ወደ ጀሀነም የሚያስገባው ስራ ምንድን ነው የአላህ መልእክተኛ ተብሎ ተጠየቁ። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አልፈሙ ወልፈርጁ፣ አፍና ወይም ምላስና ብልታችን ነው የሰው ልጅ ወደ ጀሀነም የሚያስገባው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አልፈም ታውቁታላችሁ እንግዲህ ይሄ ቀይ ምላስ በጣም ከባድ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ እንዲህ ይላሉ፣ መን የድመን ሊ ማ በይነ ሊሕየይሂ ወማ በይነ ሪጅለይሂ አድመን ለሁል ጀና። እንደው ቃል የገባልኝ ሰው ሁለት ከንፈሮች መካከል ያለው ነገርና ምላስ ነው። ሁለት እግሮች መካከል ያለው ብልት ነው። ቃል የገባልኝ ሰው መጥፎ ነገር አልሰራበትም ብሎ ቃል የገባልኝ ሰው ጀነት ቃል ገባለታለሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የሰው ልጅ በብዛት ወደ ጀሀነም የሚደፋቸው ምንድን ነው? ምላስና ብልታችን ነው። አላህ ይጠብቀን ውድ ወንድምና እህቶቼ። ስለዚህ ይህን ሐዲስ ሰምተን እናሰማ። ነስአሉላህ ተውፊቀ ወሰዳደ ወልኢኽላሰ ፊ አቅዋሊና ወአዕማሊና፣ ወቢላሂ ተውፊቅ፣ ወሰላሙ ዐለይኩም ወረሕመቱላሂ።